ታጨሳለች። እንደገና ደግሞ ማታ ማታ ፊቷን ምናምን የሚቀባባ ነገር ትቀባባለች። ልብስ ሰውነት የሚያሳይ አለባበሶችን ትለብሳለች። መጣው በቃ እመጣለሁ ጠብቁኝ ብላ በር ዘግታብኝ የምትወጣው። ሁለታችንም ሴቶች ነን። ጠዋት ስትመጣ ስጋዎች ምናምን በቃ ብር ይዛ ነው የምትመጣው። የምንፈልገው ነገር ትገዛልናለች። ከዛ ውጭ ተጫወቱ ትለኝ ነበረ። ውጭ ትንሽ እጫወታለሁ፣ ትተኛለች። ለብዙ ሰዓት ተኝታ ትነሳለች። እንደገና በየቀኑ እየቃመች ነው የምትሄደው። ማታ ማታ የምትቀባባቸውን ነገሮች ቁጭ ብዬ ስትሄድ ስለማያት ምንድን ነው የሚያደርገው ብዬ አንዳንዴ ራሱ እንደዚህ ቦዲዎቿ ምናምን በደብተሬ በቦርሴ እየያዝኩኝ እዛ ለብሰዋለሁ። አንደኛ ጎረቤት እሷ የለችም የሚባለውን ነገር አትፈልገውም፣ እንዲሰማባት ተደብቃ ነው የምትሄደው። ምንድን ነው ግን ማታ ማታ የሚሰራው ስራ ብለን ብዬ እንኳን ስጠይቃት ካሸሪ ነኝ፣ አንዳንዴ ደግሞ መስተንግዶ ሰራለሁ ነው የምትለን። ስትናደድ አንዳንዴ እኔ ስጋዬን እየሸጥኩ ነው ማሳድጋችሁ፣ ለምን አርፋችሁ አትቀመጡ፣ ስርዓት ያዙና እንደሌላው ልጅ አይደለም ማደግ ያለባችሁ ነው የምትለን እንጂ እኔ ይህንን ነው የማደርገውና በዚህ ተማሩ የሚለውን ነገር አታስበውም ነበረ። ስጋዬን የሚለውን ነገር ደግሞ እኛ እናስበው ነበር። ስጋዬን ሽጬ ግን ምንድን ነው ማለት ነው? እኔ ጓደኞቼን ጠይቃቸው እናታችሁ ስጋዋን ሽጣ ነው እንዴ የምታሳድጋችሁ የምታስተምራችሁ ብዬ አስብ ነበር። እጠይቃቸውም ነበር ልጆች፣ ኧረ እኛ እንደዚህ አናውቅም፣ ቢሮ ነው ሰርታ የምትመጣው ብሎ ይመልሱልኛል እንጂ እንደዚህ አይነት ነገር ከማንም ሰምቼው አላውቅም። ስትመጣ ራሱ አሁን አንዳንዴ ቀን አብረናት እንተኛለን። የመጠጥ ሽታ ይሸተኛል፣ አፏ የሆነ ይቀየርብናል። ምንድን ነው ብዬ አትጠይቁኝ ነው በቃ መልሷ። ስለዚህ በዛ ሰዓት ትምህርት ቤት የሚሆኝ የማስበው እሷ ጋር ነው። ማታ ሄዳ ምንድን ነው የምታደርገው? ምን ሰርታ ነው የምታመጣው? ያንን ብር እንዴት ተኳኩሎ እሱ ይወጣል በዛ ሰዓት? እኔም እህቴም በዛ ሰዓት እናወራው ነበር። ማለት አባታችን የለም፣ እናታችን ነው የምታሳድገን። በዛ ላይ ማታ ማታ እንደምትሄድ ያዋታል። ማታ ቀን ገብታ ትተኛለች። 13 ወይ 12 በነበርኩ ሰዓት ማለት ነው ጎረምሳ ቤቱ እንደዚህ የተከራየንበት አካባቢ እየመጡ ያንኳኩ ነበር የሚጠሩ። ምልሽ የሚቆጣጠራቸው የለም፣ የሚይዛቸው የለም። እናታቸው ሞታን የምታድረው ስለሚባል ያ ነገር አለ። ልጆች ትምህርት ቤት በምንሄድ ሰዓት የሚሰድቡኝ ስድብ ጥሩ አይደለም። እናትየው እኮ እንደዚህ እንደዚህ ማታ ትሰራለች፣ ቡና ቤት ትቀማለች፣ ታጨሳለች ነበረ የሚሉኝ ትምህርት ቤት እንኳን ሲሄድ ማለት ነው። እና እኔ በጣም እንትን እላለሁ፣ አለቅሳለሁ። ብቸኝነት እንደሚሰማኝ ለምን ጥያት አልጠፋም እላለሁ። ለምን እዛ ጋር እሷ ከተሰደበች ያው እኔም እንደተሰደብኩ አስበው ነበረ። አብሬያቸው ከመማራቸው እኩል አይደለም። እነሱ እዛ ጋር ምሳ ቋጥረው ሲመጡ እኔ እዚህ ጋር የሆነ ሽሮ ፍትፍት ሁላ ነው ይዤ የሚሄደው። ጠዋት ላይ እዛ ደክሟት ነው የሚመጣው። ጥላን በቃ እናንተ ሂዱ፣ ደብተራችሁን ያዙ፣ ዩኒፎርማችሁን ቀይራችሁ ሂዱ ትለናለች እንጂ እንደዚህ ልስራ የምትልበት ሰዓት አልነበራትም። እዛ ጋር የተለየ ነገር ጓደኞች ጋር ሲበሉ ስታይ እኛ ሽሮ ፍትፍት ይዘሽ ስትሄጂ ምን ያህል እንደሚሰማሽ ነው ማሰብ ያለብሽ። 2 ብር 1 ብር እየተሰጠን በዚህ ዋሉ የምንባልበት ሰዓት አለ። ስለዚህ ደግሞ እኔ የማስበው በዛ ሰዓት ብር ማግኘትን ነው። እሷ እንዴት እንደምታገኝ ማታ ማታ እንደሚገኝ ነው እኔ የማስበው። ብር ካገኘች እሷ እንደዚህ ከገዛች እኔም ነገ ብር አግኝቼ መግዛት እችላለሁ። ትምህርትስ ምን ያደርግልኛል? ወይም እሷንም እኮ ልረዳት እችላለሁ። እሷ የምትሰራው መስተንግዶ ወይ ካሻሪነት የምትለው ልየው በሚል ነው። እና በ14 ዓመቴ ነው እኔ ወደ ፒያሳ አካባቢ ከጓደኞቼ ጋር ጠፋው ጥያት። እሱ ጋር ደሎሎች ነበሩ። ክፍለ ሀገር እንላካችሁ ሲሉ እኛ ክፍለ ሀገር አንሄድም፣ እዚህ አካባቢ መስተንግዶ ምናምን ካለ አልነው። እሺ ብሎ አፍሪካ ሆቴል ገባው። መስተንግዶ እየሰራው እያለ ልጆቹ እናቴ የምታደርገውን ነገር ያደርጉ ነበር። ማታ ማታ ሊወጡ ስል እኔ 10 ሰዓት ገቢ ነኝ። ይቅማሉ፣ ይኳኳላሉ፣ ያጨሳሉ። እናቴ የምታደርገውን በጠቅላላ እነሱ ያደርጉት ነበረ። አንድ ቀን ብትሞክሪ እኮ ጥሩ ነው፣ አንቺም እኮ ደህና ብር ታገኛለሽ፣ እንደኛ ትዋቢያለሽ፣ እንደኛ አዳዲስ ልብሶችን መግዛት ትችያለሽ። እኛ ፏ ብለናል የምንወጣው ምናምን አሉ። ቆይ እስቲ እያልኩ ዛሬ ነገ ስል አንድ ቀን እንደዚህ እየጋበዘኝ የሆነ ሰው ጠርቶ ለምን 1,000 ብር አልሰጥሽም አለኝ። 1,000 ብር ለእኔ በጣም ብዙ ብሬ ነው። የመጀመሪያ ነው። ታሜ ራሱ 3 ቀን ተኝቻለሁ። በጣም ብዙ ጊዜ ነው እማጨሰው ከገባሁበት በኋላ ማለት ነው። እሷ ስታደርግ ስለማይዛ ጋር እዛ ሄጄ ከሞከርኩት ከለመድኩት በኋላ ግን ማንንም አላፍርም። ለምን ነው ታውቂያለሽ? እሷ አላፈረችማ። እኛ ፊት ስታደርግ ስላላፈረች እኔም አድርጌዋለሁ። እና ከሆነ ጊዜ በኋላ ደግሞ የሆነ ክፍለ ሀገር ሲሄድ እህቴንም እዛ ቦታ ላይ ያገኘኋት። እንጃ በጣም እጅግ በጣም ነው የተሰማኝ። ከአንድ ቤት ሶስት፣ እውነትም እናታችን ይሄንን ነገር እንደ አርአያ ነው በቃ አስተምራን ያለፈችው። ጥያት ነው የጠፋሁት። እኔም እንደምሰራ እንዳታቅ እንደገና ተመልሼ ወደዚህ ወደ 4 ኪሎ መጣሁ። አሁን እኔ በዛ ሰዓት ማለት ነው እንደዚህ ድብቅብቅ ያለ ነገር ባታደርገው፣ ቁጭ ብላ ነጻነት ሰጥታን እንደዚህ እንደዚህ ነው የምሰራው እናንተን ለማሳደግ ብዬ ነው፣ ግን እናንተ ይህንን ነገር መከተል የለባችሁም፣ ለምን ለእናንተ መጥፎ ነው። ጥሩ ደረጃ ላይ ደርሳችሁልኝ እኔ እንድትረዱኝ ነው እንጂ እኔ በሄድኩበት መንገድ መሄድ የለብኝም ብትለን፣ ወይም ደግሞ ቀን ላይ ሂዳ ቢያንስ 4 ሰዓት 5 ሰዓት የምትመለስ ቢሆን ላታቂ ትችይ ነበር። ግን በአጠቃላይ የምሰራውን ነገር በግልጽ አወያይታን ይሄ ይጠቅማል ይሄ ይጎዳል ብላም ቢሆን ኖሮ ለዚህ ህይወት እኔ አልጋለጥም ብዬ ነው የማስበው። እሷ ግን በመደበቋ ለዚህ እንትን ብለናል። የሴተኛ አዳሪ ህይወት እጅግ በጣም እጅግ በጣም ያስጠላል። የሚመጣው ሁሉ ባህሪው አንድ አይደለም ወይ? አንዱ ሲሰድብሽ፣ አንዱ ብርጭቆ ሲወረውርብሽ፣ ድራፍት ሲደፋብሽ ታያለሽ። ብርሽን ይዘሽ ገብተሽ አንዳንዴ የምትቀሚበት ሰዓት አለ እና ብዙ ፈተና ነው ሴተኛ አዳሪ ህይወት ውስጥ። ያኔ እውነተኛውን ነገር ነግሬያችሁ ቢሆን፣ ባልሰድባችሁ፣ ባልበሳጭባችሁ ኖሮ ለዚህ ህይወት አትጋለጡም ነበር ያለችን። በብዙ ጊዜ ታማ ነበረ። በማልቀስ በቃ የምትገልጸው በማልቀስ ነው። ከህይወት ወጥቼ አሁን እኔ በቃ ቁጭ አድርጊያት ማለት ነው። በፊት ስታኖረኝ እንደነበረ አሁን እኔ ቢዝነስ እየሰራው ሳይሆን ማኖር ፈልገው አብረን በቃ የሆነ ስራ እየሰራውኝ እንዳኖራት እፈልጋለሁ። ቁጭ አድርጊያት ማለት ነው። እኛ እንዴት እንዳሳደገችን ስለተረዳሁትኝ።